ለቅዱስ ኤፍሬም ጥበቡን እውቀቱን የገለጸ አምላክ ጥበቡን እንዲገልጽልን አቡነ ዘበሰማያት እንበል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ለምስጋና ሁለተኛ፣ ለፍጥረት ሦስተኛ ቀን ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል። የብርሃን ምንጣፍ ይነጠፋል። የብርሃን ዙፋን ይዘጋጃል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ወፍቁረ ወልድየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ይላል። ቃለ ጸሐፊ ነው። በዕለተ ሠሉስ የሚነበብ፣ የሚተረጎም፣ የሚጸለይ፣ የሚደገም ምስጋናዋ ሲል ነው። እርሱ ግን ምስጋናውን አክሊለ ምክሕነ ብሎ ይጀምራል። አክሊለ ምክሕነ፣ አክሊል የወዲኛው ምክሕ የወዲያኛው፣ ወቀዳሚተ መድኃኒትነ፣ ቀዳሚት የወዲኛው መድኃኒት የወዲያኛው፣ ወመሠረተ ንጽሕነ፣ መሠረት የወዲኛው ንጽሕ የወዲያኛው፣ ኮነ በማርያም ድንግል፣ በማርያም ድንግል ሆነልን አለ፣ ማርያም ናት ሲል ነው። አንድም አክሊለ ብለህ መልስ። አክሊለ ምክሕነ። በዚህ ዕለት ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለች። ዳዊት ምንም ንጉሠ ነገሥት ብትባል የመመኪያችን ዘውድ ማምጣት አልተቻለህም። ወቀዳሚተ መድኃኒትነ፣ ኢያሱ ምንም መድኃኒት ብትባል የድኅነታችን መጀመሪያ መሆን አልተቻለህም። ወመሠረተ ንጽሕነ፣ ኤልያስም ንጹሕ ድንግል ብትባል የንጽሕናችን መሠረት መሆን አልተቻለህም። ኮነ በማርያም ድንግል፣ የመመኪያችን ዘውድ የድኅነታችን መጀመሪያ የንጽሕናችን መሠረት ድንግል ማርያም ናት ሲል ነው። አንድም አክሊለ ምክሕነ አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ፣ ወቀዳሚተ መድኃኒትነ ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ፣ ወመሠረተ ንጽሕነ አኃዜ ዓለም በራእዩ ኵሉ ሕዝብ ውስተ እዴሁ መሠረተ ዓለም ይጸውር ልደ ወይነብር ጠፈረ እንዲሉ መሠረተ ዓለም የሚባል ጌታ ኮነ በማርያም ድንግል፣ በድንግል ማርያም ተገኘልን። ትናንት ስሟን አላነሳም፣ ዛሬ ስሟን አነሳ። በእንግዳ ልማድ እንግዳን ዕለቱን ስሙን አይጠሩትም፣ ከዋለ ካደረ በኋላ ስሙን ይጠሩታል። በዚያ ልማድ ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ተገኝታለች። ፍጻሜው ግን ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና፣ ድንጋሌ ሥጋ፣ ድንጋሌ ነፍስ፣ ድንጋሌ ልቡና አስተባብራ ተገኝታለችና። አንድም ጸጋው ሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሆና ተሰጥታለች። ፍጻሜው ግን ለሰው ሁሉ ጸጋ ሆና ተሰጥታለችና። አንድም መርሕ ለመንግሥተ ሰማያት ማለት ነው። ምእመናን መርታ ገነት መንግሥተ ሰማያት አስገባለችና። አንድም ልዕልት ማለት ነው። ሮም አርያም ልዑል ማለት ነው። ማለት እንደሆነ ሁሉ እርሷም መትሕተ ፈጣሪ መልዕልተ ፍጡራን ናትና። አንድም ማኅበረ መሃይምናን ወሕዝብ ሰላኪተ እግዚአብሔር ወሰብእ ተፈሥሒ ቤተ እስራኤል ወተሐሥዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። ያንንማ ዘበዕራይስጢ እንጂ አይለውም ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ እንተ ወለደት ለነ ዘእግዚአብሔር ቃል መመኪያነቷን በቅጽል አመጣው። አካላዊ ቃልን በወለደችልን በድንግል ማርያም ተገኘልን። ዘኮነ ሰብአ በእንተ መድኃኒትነ፣ እኛን ስለ ማዳን ሰው የሆነ። እምድኅረ ኮነ ሰብአ ጥዩቅ አምላክ ፍጹም ውእቱ። ሰውም ከሆነ በኋላ ፍጹም አምላክ ነው። ሐራ ጥቃ ቃል ሥጋ ኮነ ያለውን ይዘው ተለወጠ ይላሉና ሰውም ከሆነ በኋላ ፍጹም አምላክ ነው አለባቸው። ወበእንተዝ ወለደቶ እንዘ ድንግል ይእቲ። ስለዚህ ነገር ማኅተመ ድንግልናዋ ሳይለወጥ ወለደችው። መንክር ኃይለ ወሊዶታ ዘኢይትነገር፣ ድንቅ የሚሆን የመውለዷ ስራ የማይመረመር ነው። የማይመረመር የመውለዷ ስራ ድንቅ ነው። ሰአሊ ለነ ቅድስት። በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። እስመ በፈቃዱ፣ በእርሱ ፈቃድ፣ ወበሥምረተ አቡሁ፣ በአባቱ ፈቃድ፣ ወመንፈስ ቅዱስ፣ በመንፈስ ቅዱስ ፈቃድ፣ መጽአ ወአድኀነነ፣ ሰው ሆኖ አዳነን። አንድም ሰው ሆኖ አድኖናልና መንክር ብለህ እሰር። መጽአ በኩር በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር ቢሉ ወልድ እኔ እያዛለሁ ይፈጠር ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። እሊህንም እመቦ ዘቤት ኀበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ ሊቁ በ11ኛው ግዝት አንስቷቸዋል። እኒህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኤልያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእ ወይቤሎ ኅልፍ እንተ ሰብዐቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው ተዐብዮ የሚል ጥሪ ያገኘን ብለው ይህን ይዘው ተነስተዋል። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት። በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በድንግልና ጸንተሽ ብትገኝ ለአንቺ የተሰጠው ጸጋ ፍጹም ነው። ረከብኪ ሞገሰ እግዚአብሔር ምስሌኪ። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባሕርይ ቢሆን ባለሟልነትን አግኝተሻልና። አንድ በተዋሕዶ ቢያድርብሽ ባለሟልነትን አግኝተሻልና ለአንቺ የተሰጠው ክብር ፍጹም ነው። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ታሪክ፦ ያዕቆብ ወደ ሶርያ ሲሄድ ሎዛ ሲደርስ መሽቶበት ከመንገድ እልፍ ብሎ ድንጋይ ተንተርሶ ተኛ። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ዙፋን በላይዋ ተዘርግቶ ንጉሥ በላይዋ ላይ ተቀምጦ ያያል። ሲነጋ ተነስቶ ድንጋይ ተክሎ ዘይት አፍስሶበት ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ሄዷል። ይህም ምሳሌ ነው። የወርቅ መሰላል እመቤታችን፣ ድንጋዩ በትንቢተ ነቢያት በዚያ ላይ ጸንታ ማየቱ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ። ኦ ድንግል አምሳል ወትንቢት ዘነቢያት እንዳለ አባ ሕርያቆስ። መላእክት ሲወጡ ሲወርዱባት አለ። ጌታችን ከእመቤታችን ሰው ከመሆኑ በፊት አስቀድሞ ለተልእኮ አይወጡም አይወርዱም ነበር። ጌታችን ከእመቤታችን ሰው ከሆነ በኋላ ግን ለተልእኮ የሚወጡ የሚወርዱ ሆነዋልና። አንድም ያረጉ ሰው አምላክ ሆነ፣ የወረዱ አምላክ ሰው ሆነ እያሉ እያሉ ዙፋኑ የማኅፀኗ ንጉሥ የጌታ ምሳሌ፣ አንድም ድንጋይ የታቦት፣ ዘይት የሜሮን ምሳሌ፣ አንድም ያዕቆብ የቀሳውስት፣ ድንጋይ የአሕዛብ፣ ዘይት የመንፈስ ቅዱስ ምሳሌ። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ። ነደ እሳት ሰፍሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ደግ መጽሐፍ ከሆነ ሳይተረጉም አይሄድምና እንዲህ አለ። ነደ እሳትም ያልሁት ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ታሪክ፦ ሙሴ በደብረ ኮሬብ በግ ሲጠብቅ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ጋር ተዋሕዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ ዘግቶባቸው ሄደ። በጎቹን ከፈረሰ ግንብ ዘግቶባቸው ሄደ። ለጊዜው የሰው በጎች ናቸውና እንዳይጠፉ እንዳይበተኑ ነው። ፍጻሜው ግን ምስጢር እንመረምራለን ባላችሁ ጊዜ አንድ ወገን ሆናችሁ ሂዱ ሲል ነው። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ እንዳለ ማር ይስሐቅ። አንድ ሙሴ የምናኔያን አምሳል ነው። እንመንናለን ባላችሁ ጊዜ ገንዘባችሁን አዘጋጅታችሁ ሂዱ ሲል ነው። ከዚህ በኋላ ከዚያ ሲደርስ ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘተከይዳ ምድር ቅድስት ይእቲ አለው። ተልከህ የምትሄድባት ግብፅ ጽንዕት ናትና አሣእነ ፍርሃትን ከልብህ አርቅ ሲለው ነው። አንድም ከግብፅ ስትመለስ በደብረ ሲና የምትሰራልህ ሕግ ክብርት ናትና ልማደ ዮቶርን ተው ሲለው ነው። ይኸው ምሳሌ ነው። ለጊዜው ሐመልማል የእስራኤል ነበልባል ከመከራቸው፣ ሐመልማሉ ነበልባሉን ሳያጠፋው ማየቱ መከራውን አዝነው ቀኖና ይዘው ግብር ገብተው አያርቁትምና፣ ነበልባሉ ሐመልማሉን ሳያቃጥለው ማየቱ መከራው ፈጽሞ አያጠፋቸውምና። ፍጻሜው ግን ነበልባል የመለኮት ሐመልማል የትስብእት ምሳሌ ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታችን ሐመልማል የእመቤታችን ምሳሌ ቅዱስ ኤፍሬም እንደመሰለው። ፍታሕ አሣእኒከ እምእገሪከ ካለው ደብረ ሲና የቤተ ክርስቲያን ምሳሌ ናት። ከቤተ ክርስቲያን በጫማ መግባት አይገባም ሲል፣ አንድም የትስብእትና የመለኮት ነገር ከሚነገርበት በጫማ መግባት አይገባም ሲል።
ወእሳተ መለኮቱ ኢያውዐየ ሥጋኪ፣ ባሕርየ መለኮቱ አልለወጠሽም። ሰአሊ ለነ ቅድስት። ሙሴ በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ያልወደቀባት፣ ገበሬ ያልጣረባት፣ ያልጋረባት፣ ለታብቁል ባለው ቃል ከልምላሜ እስከ ጽጌ፣ ከጽጌ ከፍሬ የተገኘሽ ገራህተ ሰሉስ አንቺ ነሽ። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ባይህ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ ወዲበ ምድር፣ የእኔን ፊት አይቶ አንድ ሰዓት መቆም መቆየት የሚቻለው የለም አለው። ካላየኸውማ ለምን ባለሟል ተባልኩ አለው። ገጽየሰ ኢያስተርኢ ለከ ወድኅረሰ ትሬኢ ገጽየ ብሎታል። ዘር ካልወደቀባት ምድር የበቀለ ስንዴ አምጥተህ ብትሰዋልኝ እታይሃለሁ አለው። ሙሴ ማለት የዋህ ማለት ነውና ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከድንግል እንበለ ዘር ተወልጄ ኋላ በደብረ ታቦር መሥዋዕት ሁኜ በምቀርብበት ጊዜ እታይሃለሁ ሲለው ነው። መምህር ኤስድሮስ ግን የብረት መደብ አሰርቶ ውሃ እያጠጣ አሸክሞ 40 ዘመን ዙሯል ብለዋል። አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ለአብርሃም ገራህቱ እንዳለ ቅዱስ ያሬድ። ያችን በዓተ ካዕበት ይላታል። እልፍኝ ከአዳራሽነት አላት። የሰነበተውን አስከሬን ወደ ውስጥ ገፍተው ትኩሱን አስከሬን የሚያኖሩባት ናት። እመቤታችንም እናትነትን ከድንግልና አስተባብራ ይዛ ትገኛለችና። ወወፅአ እምኔኪ ፍሬ ሕይወት፣ ወደ ምስጢር ሄዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ከአንቺ ተወለደ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ ውስቴታ ባሕርየ ዕንቈ ክቡረ። ዮሴፍ እየጸፋ የከበረብሽ ድልብ አንቺ ነሽ። አንድም ገበያ ወጥቶ እንደ ተቆለፈች ሳጥን ከነመክፈቻዋ ገዝቶ ወስዶ ቢከፍታት ዕንቁ አግኝቶባታል። ሳጥን የእመቤታችን መቆለፊያው የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዳለ። አንድም አረጋዊ ዮሴፍ በትሩፋተ ደሙ የዋጀሽ ዕንቁ ጌታን ያገኘብሽ ሳጥን አንቺ ነሽ። ዘውእቱ መድኃኒነ ኢየሱስ ክርስቶስ፣ ይኸውም መድኃኒታችን ኢየሱስ ክርስቶስ ነው። ተጸውረ በከርሥኪ ወለድኪዮ ሳለ ዘተጸውረ ወዘወለድኪዮ እስመ ተጸውረ ወእስመ ወለድኪዮ ብሎ ይገጥመዋል። በማኅፀንሽ ወስነሽዋልና በዚህ ዓለም ወልደሽዋልና። ሰአሊ ለነ ቅድስት። በዕንቁ ከተመሰለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ተፈሥሒ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ደስታቸው የሚሆን ጌታን የወለድሽው ተፈሥሒ ደስ ይበልሽ። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ሀገሮሙ እንዳለ። አንድም ሥጋዌውን ተልከው ለነቢያት የሚናገሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም የመላእክት ደስታቸው የምትሆኝ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና። ሐሴቶሙ ለመላእክት አለ። ተፈሥሒ ወንጽሕት ዜናሆሙ ለነቢያት፣ የነቢያት ዜና ትንቢታቸው ንጽሕት ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዳለ አባ ሕርያቆስ። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከነፍስሽ ነፍስ ከሥጋሽ ሥጋ ነስቶ ከአንቺ ጋር አንድ ባሕርይ ሆኗልና ተፈሥሒ ደስ ይበልሽ። አንድም እግዚአብሔር በተዋሕዶ ቢያድርብሽ ባለሟልነትን አግኝተሻልና ደስ ይበልሽ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም፣ የሰው ሁሉ ደስታ የሚሆን የመልአኩን ቃል እንደ ኒቆዲሞስ ሳትከራከሪ እንደ ዘካርያስ ሳትጠራጠሪ አምነሻልና ተፈሥሒ ደስ ይበልሽ። ሰብአ ፊንቆን ተወክፍዎ ወእለሰ ተወክፍዎ ወሀቦሙ ሥልጣነ እንዳለ ፍሥሐ ኩሉ ዓለም ያለውን ለመልአክ ቢቀጽሉ ምስጋናው ተፈሥሒ ተፈሥሒ እያለ ነውና፣ ቃል ላለው ቢቀጽሉ ወነዋ ተወልደ ፍሥሐ ዘይከውን ለክሙ ለኩሉ ዓለም ይለዋልና። ተፈሥሒ ወላዲተ ፈጣሬ ኩሉ ዓለም፣ ሕያውን ዓለም የፈጠረ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ሰአሊ ለነ ቅድስት። ሕያውን ዓለም ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ተፈሥሒ እስመ ድልወ ተሰመይኪ ወላዲተ አምላክ፣ እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ንስጥሮስሰ ወኬ ትሰመይ ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏታልና እሙነ አለ። አንድም በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሥጋ እንጂ በመለኮት አትወልደውምና ወአኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ ትስብእቱ እንዳለ። አንድም ድሉተ ሲል ነው። በቅተሽ ብትገኚ ወላዲተ አምላክ ተብለሻልና። ወሶበ ረከበ ሥጋ ቅዱሰ ወነፍሰ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያው መቅደሰ እንዳለ። ተፈሥሒ ወመድኃኒታ ለሔዋን፣ የሔዋን ድነቷ ተፈሥሒ ደስ ይበልሽ። ዘግይቶ ይከብሩ በልጅ ወድቆ ይነሱ በእጅ እንዲሉ በሔዋን ሁሉ መናገር ነው። ከሁሉ አንዱ ሰሎሞን ባለ አእምሮ ንጉሥ ነበር። ኋላ መፍቀሬ አንስት ሆነ፣ ብዙ ኃጢአት ሠራ። በፍጻሜ ዘመኑ ንስሐ ቢገባ አይዞ መርገም ያልወደቀባት ንጽሕት ዘር ከአዳም ባሕርይ ተከፍላ በሴት አካል ተቀርጻለች። ከዚያ ሲወርድ ሲዋረድ በኖህ፣ ከኖህም ወደ ያፌት ወደ ካም አልሄደችም፣ በሴም አካል ተቀርጻለች። ከዚያም ሲወርድ ሲዋረድ በአብርሃም፣ ከአብርሃም ከቄጡራ ወደ ተወለዱት ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለደው ወደ እስማኤል አልሄደችም፣ በይስሐቅ አካል ተቀርጻለች። ከይስሐቅም አንድ ቀን ተዘርተው አንድ ቀን ከታጨዱት ወደ ኤሳው አልሄደችም፣ በያዕቆብ አካል ተቀርጻለች። ከያዕቆብም ወደ 11ዱ ወንድሞቹ አልሄደችም፣ በይሁዳ አካል ተቀርጻለች። ከይሁዳም ሲወርድ ሲዋረድ ከእሴይ፣ ከእሴይም በዳዊት አካል ተቀርጻለች። ከዳዊትም በአንተ፣ ከአንተም በሮብዓም ተቀርጻለች። ከእርሷም አምላክ ይወለዳል። የሮብዓም ወገኖች ጠልተው ተመቅኝተው ሰቅለው ይገሉታል። እሊያንም የአርዳሜስ ወገኖች መጥተው በ40 ዘመን ያጠፏቸዋል ብሎ ከዚያ አያይዞ እስከ ምጽአት ድረስ ያለውን ነገር ነግሮታል። አይዞ እርሷን የጸነሰ እርሷን የወለደ ፍዳ የለበትም ብሎ ነግሮታል። የእርሷንም አባቶች ስንቱና ብሎ በእርሷ ተስፋ ያመነ በእርሷ ቃል ኪዳን የጸና ፍዳ የለበትም ብሎ ነግሮታል። አሁን እንዲህ ማለት ደም እንደ ውሃ ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው ሲፈጠር በነጻ ጠባይ መፈጠሩ መናገር ነው። ተፈሥሒ እንተ አጥበውኪዮ ሐሊበ ለዘይሴስዮ ለኵሉ ፍጥረት፣ ፍጥረቱን ሁሉ በፀሐይ አብስሎ በዝናብ አብቅሎ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። አንድም ሰውን ሁሉ ሥጋውን ደሙን ሰጥቶ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን፣ የሕያዋን ጻድቃን እናታቸው ንዕድ ክብርት ተፈሥሒ ደስ ይበልሽ። ተጠምቀው ሕያዋን ሆነው የሚኖሩበት ማየገቦ ከእርሷ ከተገኘ ከጌታ የተገኘ ነውና። አንድም ነዋ ወልድኪ ባለ ጊዜ በዮሐንስ እኛን ለእርሷ መስጠቱ ነውና እሞሙ ለኵሎሙ ሕያዋን አለ። ናንቀዐዱ ኀቤኪ ተሣሃሊ በእንቲአነ፣ ለምኝልና ትለምኝልን ዘንድ ዓይነ ሕሊናችን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት ምልእተ ጸጋ ምልእተ ክብር ሆይ የጸጋውን ክብር እንዳይነሳን ለምኝልን። አእምሮ ለብዎውን ሳይልን አሳድሪልን። ኦ ድንግል ድንግል ሆይ፣ ኦ ቅድስት ንዕድ ክብርት፣ ኦ ወላዲተ እግዚእ ጌታን የወለድሽው፣ እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕለ መድኃኒተ ዚአነ። ድንቅ የሚያሰኝ ተዋሕዶ በአንቺ ቢደረግ ንጉሥን ወልደሻልና ዓይነ ሕሊናችን ወደ አንቺ እንሰቅላለን። አንድም መንክር በአርያሙ የሚባል ጌታ በማኅፀንሽ አደረ። ናርምም እስመ ኢንክል ፈጽሞ ጥንቁቆ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት፣ ፈጣሬ ፍጥረታት ሲል ነው። ወርእየ እግዚአብሔር ከመ ሠናይ እንዳለ ሙሴ። 22ቱን ስነ ፍጥረት የፈጠረ የእርሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። በብዙ መንክር ራእይ፣ በብዙ ኅብረ መልክ፣ በብዙ ጾታ መልክ 22ቱን ስነ ፍጥረት የፈጠረ። አንድም ሀብትከ ሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን በብዙ ጾታ ዕድል የሚያድል የእርሱን የሥጋዊውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ አእምሮ ስፋት እንደ ሃይማኖቱ ጽናት ነውና ወበከመ ይደልዎ ይበቍዖ ይበቍዖ እንዳለ ጳውሎስ። ዕበይኒ ሥጋዌ ሲል ነው። ወአሰርገወ ዕበያተ ያለ ጥበብ እንዳለ። አንድም ዕበዩ በብዙ መንክር ራእይ በብዙ ወገን የተመሰለ በእሳት በፀሐይ በቀላይ የተመሰለ የእርሱን የአንድነቱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። አንድም በብዙ ኅብረ ትንቢት የተነገረ በብዙ ኅብረ አምሳል የተመሰለ የእርሱን የሥጋዌን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሡር ዘውስተ ምድር ጽምእት።
ጽጌ አስተርአየ በውስተ ምድርነ ምድርኒ ትሁብ ፍሬሃ እስመ እምኔኪ ወፅአ ንጉሥ ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ኅብረ አምሳል በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር በአምሳለ ብእሲ መካሕ በአምሳለ አንበሳ መፍርህ በአምሳለ እብን ቅውም ተመስሏል። ሰአሊ ለነ ቅድስት። ሥጋዌው በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር ከተመሰለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና፣ ወደ ደብረ ሲና የወረደ የአብ አካላዊ ቃል። ወወሀበ ሕገ ለሙሴ፣ ለሙሴ ሕገ ኦሪትን የሠራ። ወከደነ ርእሰ ደብር በቂም ወጢስ በጽልመት ወነፋስ፣ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ የሸፈነ አካላዊ ቃል። ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት፣ ፈርተው የቆሙትን ፈጥኖ ፈጥኖ በሚሰማ በረቂቅ ነጋሪት ድምፅ የሚገስጽ አካላዊ ቃል። ሰአሊ ለነ ቅድስት። ቅድስት ለምኝልንና። ውእቱኬ ዘወረደ ኀቤኪ፣ ወደ አንቺ የወረደው እርሱ ነዋ። ታሪክ እስራኤል ከግብፅ ከወጡ በኋላ ሕዝቡን በእግረ ደብር፣ ሌዋውያን በመንፈቀ ደብር፣ ሙሴና አሮን በርዕሰ ደብር አድርጎ ሰባት የብርሃን መጋረጃ ጋርዶ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ ጋርዶ እንዲህ ባለ ግርማ ታይቶላቸዋል። ለእኔ ብትገዙ እንዲህ ባለ ግርማ ጠላታችሁን አጠፋላችኋለሁ፣ ለእኔ ባትገዙ እናንተን አጠፋችኋለሁ ሲል ዛሬ ንጉሥ ከዳርቻ ለመጣ መከዳ ሰይፉን ተንተርሶ ጠርሙስ በሎታውን ከራስጌ አሰቅሎ ኃያላኑን ይቅርታ በግራ በቀኝ አቁሞ አርዕድ አንቀጥቅጥ የሚባል ግምጃ ልብስ ለብሶ እንዲታይ ለእኔ ብትገዛ እንዲህ ባለ ስልጣን ጠላትን አጠፋልሃለሁ፣ ለእኔ ባትገዛ ግን አንተን አጠፋለሁ ሲል ይህም ምሳሌ ነው። እሳት የፈታኝነቱ፣ ነፋስ የመንቅሂነቱ፣ ጽልመት የርቀቱ ምሳሌ፣ ጭጋግ ዕበየ ልዕልናውን ያጠይቃል። ዘበንተ ዕበይከ ትትሜሰል በደመናት እንዳለ ድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። አንድም ሊቁ ኤፍሬም እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ አምላክ ወሰብእ ብሎ ወስዶታልና። ነፋስ የመንፈስ ቅዱስ፣ ጭጋግ ሰው ሲሆን አለመመርመሩን፣ ድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። ይህንም ሊቁ እምደብረ ሲና ኮነ ድንጋጼ ወሀብክ ላዕለ አይሁድ ወእምኔኪ ወፅአ ሁከት ወድንጋጼ ዐቢይ ላዕለ አይሁድ ወሄሮድስ ወዲያብሎስ ምስለ አጋንንቲሁ ብሎ ወስዶታል። ወደብር ነባቢት በትሕትና፣ ነባቢት በትሕትና፣ ተሰብአ በትሕትና፣ ወረደ በትሕትና ብሎ ይገጥመዋል። ደብር ነባቢት አለ። በደብረ ሲና ሙሴና ጌታ ተነጋግረውባታል እንጂ እርሷ አልተናገረችምና። ከዚያ ሲለይ ደብር ነባቢት አለ። አንድም ነባቢት በትሕትና አላት። መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት አለች እንጂ እኔ ሆኜ አላለችምና። መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ፣ ሰውን የሚወድ ሰው የሚወደው ጌታ ሳይለወጥ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ፍጹመ ሥጋ ነባቤ ዘከማነ፣ እንደኛ የሚናገር ሥጋን ነስቶ ሰው ሆነ። አንድም ነባቢ ይላል፣ እንደኛ የሚናገር ሥጋ የተፈጸመለት ሆነ። በመንፈሰ ጥበብ አምላክ ኀደረ ላዕሌሃ፣ ጥበብ በሚገልጽ ሥጋዌን በሚያስፈጽም በመንፈስ ቅዱስ አምላክ በማኅፀኗ ቢያድር። ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ። ከመ ያድኅኖ ወይስረይ ኃጢአቶ ለአዳም፣ አዳምን ያድነው ዘንድ ኃጢአቱንም ያስተሰርይለት ዘንድ። ወያንብሮ ውስተ ሰማያት፣ በሰማያዊ ቦታ በሰማያዊ ማዕረግ ያኖረው ዘንድ። ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀደመ ቦታ ወደ ቀደመ ክብሩ ይመልሰው ዘንድ። በዕበየ ሣህሉ ወምሕረቱ፣ በቸርነቱ በይቅርታው ብዛት። ሰአሊ ለነ ቅድስት። በቸርነቱ በይቅርታው ብዛት አዳምን ወደ ቀደመ ቦታው ከመለሰው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ዕበያ ለድንግል ኢይትከሀል ለተነግሮ፣ የድንግል ክብሯን ሊናገሩት አይቻልም። መናገርማ ምነዋ ብሎ ለእርሷ እንደሚገባ አድርጎ መናገር የሚቻለው የለም ሲል ነው። እስመ እግዚእ ኀረያ፣ ጌታ መርጧታልና። ቢመርጣትማ ምን ድንቅ ነው? መመረጥማ አንዲቱ እስከ አንዲቱ ትመረጥ የለም ብሎ እርሷ ግን እንድትመረጥ ሆና ተገኝታለችና። መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ፣ መመርመርን ገንዘብ በማድረግ የሚቀርበው በሌለው ብርሃን ባህሪው ጸንቶ የሚኖር እሱ ሰው ሆኖ በማኅፀኗ አደረ።
ለሊከ ኪያከ አንጦላዕከ ስውረ ዕበይከ ወለሊከ ብከ ተከደንከ እንዳለ ዮሐንስ። ተጸውረ በከርሣ ተስዓተ አውራኀ፣ 9 ወር ከ5 ቀን በማኅፀኗ አደረ። 5 ቀን ከወዴት አለ ቢሉ መጽሐፍ ቢተርፍ ትቶ ቢጎል ሞልቶ መቁጠር ልማዱ ነው። ከዚያ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም ወተገለፍኩ ሥጋ ከመ ኩሉ ሰብእ እንዳለ 5 ቀን ከተረፈ ብሎ፣ አሁንም 5 ቀን ከጎደለ ብሎ 9 ተስዓተ አውራኅ አለ። ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም ዘድንግል ይእቲ። ሰው ከመሆኑ አስቀድሞ ሰው በሆነ ጊዜ ሰው ከሆነ በኋላ የማይመረመር እርሱን ማኅተመ ድንግልናዋ ሳይለወጥ ወለደችው። ሰአሊ ለነ ቅድስት። ሰው ከመሆኑ አስቀድሞ ሰው በሆነ ጊዜ ሰውም ከሆነ በኋላ ከማይመረመረው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ዘውእቱ እብን ዘርእየ ዳንኤል ነቢይ፣ ዳንኤል ያየው ድንጋይ። ዘተበትከ እምደብር ነዋኅ ዘእንበለ እድ፣ እጅ ሳይፈነቅለው ከረጅም ተራራ የወረደ ዳንኤል ያየው ድንጋይ። ዘውእቱ ቃል ዘወፅአ እምኀበ አብ፣ ይኸውም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተገኘ የአብ አካላዊ ቃል ነው። መጽአ ወተሰብአ ዘእንበለ ዘርአ ብእሲ እምድንግል ዘእንበለ ዘርአ ብእሲ፣ ከወዲያ ዓለም ወደዚህ ዓለም መጥቶ ያለ ዘርአ ብእሲ ከቅድስት ድንግል ሰው ሆነ። ወአድኀነነ፣ ሰው ሆኖም አዳነን። ዘውእቱ እብን ያለውን ዘውእቱ ቃል፣ ዘተበትከ እምደብር ነዋኅ ያለውን ዘወፅአ እምኀበ አብ፣ ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ አመጣው። ታሪክ። ናቡከደነጾር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ ገዝቶት ነበር። አንድ ቀንም በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ ቀጥሎ የሚነግሠውን ደካማን ይሆን ኃይለኛን ይሆን ባውቀው በወደድኩ አለ። ሌሊት በራእይ ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብር፣ ጭኑና ጭኑ የብረት፣ እግሩና እግሩ የብረትና የሸክላ ቅልቅል ምስል ቆሞ እርሱን እርሱን ሲያይ እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቅቆት ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው ያያል። ቢደነግጥ ሕልሙ ትርጉሙ ጠፋበት። በድርጎ የሚያኖራቸው ጠቢባን መፈክራነ ሕልም ነበሩት። ሕልም አይቼ ንባቡም ትርጓሜውም ጠፍቶብኝ ንገሩኝ አላቸው። ንጉሥ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ለዮሴፍ ነገረው፣ ተረጎመለት። እኛም ንገረን እንተረጉምልሃለን አሉት። ለእኔማ ጠፋብኝ፣ ይልቁንስ ጊዜው ሳያልፍ ንገሩኝ። ፈጠራ ፈጥራችሁ ብትነግሩኝ ነገሩ ከልቤ ይወጣል ይወርዳል፣ አውቀዋለሁ አላቸው። ይህ ንጉሥ የሚናገረው ነገር ከሰው ለተለዩ ቢቻል እንጂ ለእኛ አይቻልም አሉ። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እንዲህ እንዲሉ አረጋቸው። ከሰው ለተለዩ ለመላእክት ለነ ዳንኤል ቢቻል እንጂ ለእኛ አይቻለንም ሲያሰኛቸው ነው። የእኒያ ሲሆን የነ ዳንኤል ከሰው መለየት እንደምን ነው ቢሉ በትምህርት ነዋሪዎች ናቸውና። እንኪያ በቅሎናችሁ አሰግራችሁ ፈረስናችሁ ጋልባችሁ ብሎ ወሖጻ ያሮክ ሰያፊ ይላል። ያሮክ የሚባል ሰይፈ ጃግሬው አለ፣ ወስደህ ፍጃቸው አለው። እርሱ መካነ ምቅታል አላቸው። ወደዚያ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። ሲሄድ አገኘው። ወዴት ትወስዳቸዋለህ አለው። ንጉሥ ሕልም አይቶ ንባቡም ትርጉሙም ትርጓሜውም ጠፍቶት ንገሩኝ ቢላቸው ጠፍቶባቸው ፍጃቸው ብሎኝ ወስዳቸዋለሁ አለው። ደግ ሰውን ከመንገድ አቁሞ ማናገር አይገባምና ተከትሎ ሄዶ ከዚያ ሲደርስ ተዋቸው፣ እኔ እነግርሃለሁ፣ ቀን ስጠኝ አለው። 3 ቀን ሰጠው። ዳንኤልም ለሠለስቱ ደቂቅ እንዲህ ያለ ነገር ተገኝቶአልና እዘኑ ብሎ ይልክባቸዋል። ለእነዚያ በሦስተኛው ቀን ተገልጦላቸዋል። ለእርሱ ግን ዕለቱን ተገልጦለታል። ስለ ትሕትና ይሰነብታል። አንድም ራእዩን ለማስከበር፣ አንድም ምንም ዕለቱን ቢገለጽላችሁ ሱባኤውን ሳትፈጽሙ አትውጡ ለማለት። በሦስተኛው ቀን ሂዶ ንገሩልኝ አለ። ከደቂቀ ፄዋ ወገን የንጉሡን ሕልም እነግረዋለሁ የሚል አለ አሉት። ግባ በሉት አለ። ተክልኑ ብልጣሶር አይድዖተ ሕልምየ ወፍካሬሁ አለ። እግዚአብሔር እንጂ የገለጸልህ ይተረጉማል ብሎ በነገሩ ወደ ሃይማኖት ይስበዋል። ብልጣሶር ማለት አምኃ ብኤል ማለት ነው። ስማቸውን ለውጦ አውጥቶላቸዋል። በል ንገረኝ አለው። አንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገነት ስትመላለስ እኔስ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ ቀጥሎ የሚነግሠው ኃያል ይሆን ወይስ ደካማን ይሆን? ባውቀው በወደድኩ አልሁ። ባውቀው በወደድኩ አልህ።
ከዚህ በኋላ ሌሊት በራእይ ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብር፣ ጭንና ጭኑ የብረት፣ እግሩ የብረትና የሸክላ ቅልቅል ምስል ቆሞ አንተን አንተን ሲያይ እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆ ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው አላየህም? አለው። አዎ አለው። እርሱ ዘወርቅ የተባልክ አንተ ነህ። ወርቅ ከሁሉ በላይ ነው። አንተም ንጉሠ ነገሥት ነህና አንተን አንተን ቅሉ ሲያይ ማየትህ አንተ ነኝ ሲልህ ነው። አንገቱ ደረቱ የብር የተባለ ዳርዮስ መንግስተ ሜዶን ነው። የብር ማዕረጉ ከወርቅ በታች ነው። ከአንተ ቀጥሎ ንጉሠ ነገሥት የሚኖር እርሱ ነው። ወገቡ የብርት የተባለ ቂሮስ መንግስተ ፋርስ ነው። የብረት ማዕረጉ ከብር በታች ነው። ከዳርዮስ ቀጥሎ ንጉሠ ነገሥት የሚሆን እርሱ ነውና። ጭንና ጭኑ የብረት የተባለ እስክንድር ንጉሠ ጽር ነው። ብረት ሰባቱን ማዕድናት አንድ ያደርጋል። እርሱም አራቱን ማዕዘን አንድ አድርጎ ይገዛልና። እግርና እግሩ የብረትና የሸክላ ቅልቅል የተባሉ አራቱ ልጆቹ ናቸው። ልጅስ የለውም ፈላስፋ ነው ብሎ አራቱ ባሮቹ፣ ሁለቱ ደካሞች፣ ሁለቱ ኃያላን። ደካሞቹ ሰልፎስ፣ ድማጥርያኖስ፣ ኃያላኑ በጥሊሞስ፣ አንጥያኮስ ናቸው። እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆ ተመልሶ ተራራ ሲያህል ማየት ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጾልሃል። ነፋስ የስልጣን እግዚአብሔር ምሳሌ ነው አለው። ትርጓሜውስ መልካም ነበር። ነገር ግን ጌታ ሰው መሆኑ በመንግስተ ሮም ነው እንጂ በመች በመንግስተ ጽር ነዋ። ወበመዋዕሊሆሙ ለእሉ ይመጽእ አምላከ ሰማይ ወምድር ይላልና ብሎ ራሱ የወርቅ የተባልክ አንተ ነህ፣ አይለወጥም። አንገቱ የብር እንደ ዳርዮስ መንግስተ ሜዶን፣ ደረቱ የብርት ቂሮስ መንግስተ ፋርስ፣ ወገቡ የብረት የተባለ እስክንድር ንጉሠ ጽር ነው። ጭንና ጭኑ የብረት የተባለ መንግስተ ሮም ነው። እግርና እግሩ የብረትና የሸክላ ቅልቅል ምስል የተባለ በመንግስተ ሮም ውስጥ የነገሱ እኩሉ ደካሞች እኩሉ ኃያላን ናቸው። እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆ ተመልሶ ተራራ ሲያህል ማየት ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጦልሃል። ነፋስ የስልጣን እግዚአብሔር ምሳሌ ነው አለው። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሦስቱ ሰማያት ያሉ መላእክት፣ ጭንና ጭኑ የብረት በአየር ያሉ አጋንንት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ደቂቀ አዳምና ልቡሳነ ሥጋ አጋንንት፣ እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆ ተመልሶ ተራራ ሲያህል ማየቱ ሥጋ አምላክ ሆኖ እነዚህን ሁሉ ለመግዛቱ ምሳሌ፣ ነፋስ የስልጣን እግዚአብሔር ምሳሌ ነው ብሎ ተርጉሞታል። ሰአሊ ለነ ቅድስት። ዳንኤል በአምሳለ እብን ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ኮንኪ ዐጽቀ ንጹሐ ሐሩረ ፀሐይ ያልወደቀባት ነፋስ ያልወዘወዛት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ። ታሪክ። ለኤርምያስ አቤሜሌክ፣ ባሮክ የሚባሉ ደቀ መዛሙርት ነበሩት። የምድያም ሰዎች ናቸው። የምርኮን ነገር ሲናገር እየሰሙ ይትዐረየነ ሙስና ለኢየሩሳሌም እያሉ ይጸልዩ ነበር። ጌታ ኤርምያስን ኤርምያስ ኤርምያስ ብሎ ጠርቶ ባሮክን አጽመ አበውን አስጠብቀው፣ አቤሜሌክን ለሕሙማን የምንቀባው ቆጽለ በለስ ቆርጠህ አምጣ ብለህ ላከው፣ እኔ ባወቅሁ እሰውራቸዋለሁ አለው። ባሮክን አጽመ አበው አስጠብቆታል። አቤሜሌክን ለሕሙማን የምንቀባው ቆጽለ በለስ ቆርጠህ አምጣ ብሎ ሙዳይ አስይዞ ልኮታል። አቤሜሌክ ሙዳዩን ይዞ ሂዶ ቆጽለ በለስን ቆርጦ ሲመለስ ቀትር ሆነበት። ቀትር ሲሆን ሰውነት ይዝላል፣ ሐሞት ይበተናል። ከጥላ ስላረፈ እስራኤል ዕለቱን ተማርከው አድረዋል። ከዚያ ካረፈበት ጥላ ስር 66 ዘመን ተኝቶ ቢነሳ ከተኛበት ጥቂት ሰዓት እልፍ ብሎ አገኘው። ዘግቼ ይሆን ወይስ አልዘገየው ይሆን? መምህሬ ኤርምያስ ይቆጣኝ ይሆን አይቆጣኝ? እስኪ የቆረጥኳትን ዕፀ በለስ ልያት ብሎ ሙዳዩን ከፍቶ ቢያይ ከቅጠሏ ሳትጠወልግ ከደሟ ሳትደርቅ አገኛት። ይህስ አልዘገየውም ብሎ ጎዳና ጀመረ። መንገድ ጠፋው። 66 ዘመን ምድረ በዳ ሁና አራዊት ሰልጥኖባት አያት። አእምሮ ቢነሳኝ ነው ይሆን ወይስ እንቅልፌ ባይለቀኝ? መምህሬ ኤርምያስ ይቆጣኛል ብዬ ነው እንጂ ጥቂት ከእንቅልፌ በጨመርኩበት ነበር እያለ ይህን ሲያወጣ ሲያወርድ አንድ ሰው አገኘ። በ66 ዘመንስ ሽማግሌ አያገኝም ብሎ መልአኩ በአምሳለ አረጋዊ ሆኖ ታይቶታል። ወንድሜ ይህች ሀገር ማን ትባላለች? አለው። ኢየሩሳሌም ትባላለች አለው። አይቴ ሀለዉ ኤርምያስ አቡየ ወእስራኤል አኀውየ፣ አባቴ ኤርምያስ ወንድሞቼ እስራኤል ወዴት አሉ? አለው። አንተኑ ነግዳ ለኢየሩሳሌም፣ የኢየሩሳሌም እንግዳ አንተ ነህ አለው።
እስራኤል ያሉ በፋርስ በባቢሎን በጽር በሜዶን ነው። ኢየሩሳሌም በጠፋች በ66 ዘመን እንዲህ ትላለህ። መኑ ተዘከሮ ለኤርምያስ፣ ኤርምያስን ከዚህ ለመኖሩ ማን አስበው? ኤርምያስስ ሀሎ ይትነበይ በባቢሎን፣ ኤርምያስ በባቢሎን ያስተምርልሃል አሉ። ኦሪት አክብር ገጸ አረጋዊ ትላለች እንጂ በአእምሮን ያጣ ሽማግሌ ባልኩ ነበር። አሁን መምህር ኤርምያስ ለድውያን የምንቀበው ቆጽለ በለስ ቆርጣ አምጣ ብሎኝ የቆረጥኳት ቆጽለ በለስ ከቅጠሏ ሳትጠወልግ ከደሟ ሳትደርቅ እንዲህ ትለኛለህ አለው። እርሱም እስኪ ያሳየኝ አለው። ወዲያውኑ ከፍቶ ቢያሳየው ከቅጠሏ ሳትጠወልግ ከደሟ ሳትደርቅ አያት። ይህስ አንተ ደግ ሰው ነህ መሰለኝ፣ ለአንተ ታምራት ቢደረግልህ ነው እንጂ ኢየሩሳሌም ከጠፋች 66 ዘመን ሆኗታል አሉ። የተላክበት ወራት ነው አለው። ወርኃ ዘር ነው ቢለው ወርኃ መከር ሆኖብሃል ብሎ አሳመነው። ወንድሜ ባሮክ ወዴት አለ አለው። ከወንድም ከባሮክስ ና ላገናኝ ብሎ ወስዶ አገናኘው። አንገት ለአንገት ተያይዘው አንድ ሰዓት ተላቅሰዋል። ወንድሜ ያለ ነገር 66 ዘመን አላስተኛንምና ወደ እግዚአብሔር እናመልክት አለው። ወደ እግዚአብሔር ቢያመለክቱ መልአኩ መጥቶ ሰላም ለከ ኦ ባሮክ መካሬ ብርሃናት፣ የእውቀትን ነገር የምትገልጽ ባሮክ ሆይ ደስ ይበልህ። እስራኤል ወደ ሀገራቸው ሊመለሱ 4 ዓመት ቀርቷቸዋልና ከአሕዛብ ጋር የተጋባችሁ ተፋቱ፣ የተፋታችሁ መልሳችሁ አትጋቡ ብለህ ጻፍ። ማን ይወስድልኛል ብለህ አትተወው አለው። ወዲያውኑ ይህን ሲጽፍ የታዘዘ ንስር መጥቶ ሰላም ለከ ባሮክ መጋቤ ሃይማኖት አለው። እርሱም ምን ነው መጣ አለው። ትልከኝ ብዬ ሲለው ትችላለህን ብሎ ከበለሱ ፍሬ 15 ደብዳቤውን እንደ 15 እና ደብዳቤውን ከአንገቱ ቋጥሮ ኢትበል ኢለየማን ወኢለጸጋም ለእመ ሮዱከ ጸላእትከ ብድሮሙ በኃይለ እግዚአብሔር ወተወረው ከመ ኀዘ ይሠርር ውስተ እደ ኃያል አሉ። በአርበኛ እጅ እንደተወረወረ ፍላጻ ፈጥኖ ሄዶ በባቢሎን አንድ ጎኑ ከፈረሰ ግንብ ተቀምጦ ሳለ ኤርምያስ ከእስራኤል አንድ ሰው ሙቶበት ከነገስታቱ መቃብር ጠይቆ ሊያስቀብር ከጥላ ስር አርፎ እያለ ንስሩ በቃል ሰብአዊ ኤርምያስ ኤርምያስ ብሎ ጠራው። አንድም ወኬዶ ኪደተ በእግሩ ለምውት ይላል። ሄዶ ምውቱን በእግሩ ቢረግጠው አፈፍ ብሎ ተነስቶ የደብዳቤውን ቃል አንብቦ ተመልሶ አርፏል። የደብዳቤውም ቃል እንዲህ የሚል ነው። ለሚጠት 4 ዓመት ቀርቷልና ከአሕዛብ ጋር የተጋባችሁ ተፋቱ፣ የተፋታችሁ መልሳችሁ አትጋቡ የሚል ነው። ደጋጎቹ ወደ ሀገራችን እንመለስ እንጂ ብለው የተፋቱ የማይጋቡ፣ የተጋቡ የሚፋቱ ሆነዋል። ክፉዎቹ ግን ሚጠት ይደረግልን እንጂ ሀገራችንስ ማን ከልክሎን፣ ሚስቶቻችንስ ማን አፋቶን ብለው የተፋቱት የሚጋቡ የተጋቡት የማይፋቱ ሆነዋል። ሚጠት በደረሰ ጊዜ ኤርምያስ ባሮክና አቤሜሌክን ይዞ ዮርዳኖስ ሲደርስ ተቃዋሚዎቻቸው ተቃወሟቸው። ተመልሰው እግራቸው እንዳቀናቸው ሂደው ያረፉባትን ሀገር ሰመርና ሲሉ ሰማርያን አቅንተው ተቀምጠዋል። የአቤሜሌክ ቆጽለ በለስ 66 ዘመን ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘ እመቤታችንም በ66ኛው ትውልድ ንጽሐ ጠባይ ሳያድፍባት ተገኝታለችና እንዲህ አለ። ወበከመ ነፋሕኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ ወኢረሳዕኪ እንዲል። አንድም ወለተ ንጽሕተ ይላል የላይ ቤት አብነት። ወሙዳየ አሚን የጌታ መገኛ አንቺ ነሽ። ሙዳይ እርሷ አሚን ልጇ ዘውእቱ አሚን እንዲለው። ርትዕት ሃይማኖቶሙ ለቅዱሳን አበዊነ የአባቶቻችን የቀናች ሃይማኖታቸው። ኦ ንጽሕት ወላዲተ አምላክ አምላክን የወለድሽ ንጽሕት ድንግልትን በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆይ ወለድኪ ለነ ቃለ አካላዊ ቃልን ወለድሽልን። ኢየሱስ ክርስቶስ መጽአ ለመድኃኒትነ ኢየሱስ ክርስቶስ እኛን ስለማዳን ሰው ሆኗልና። ሰአሊ ለነ ቅድስት። እኛን ስለማዳን ሰው ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። አንቲ እሙ ለብርሃን ክብርት ወላዲተ እግዚእ የከበርሽ አምላክን የወለድሽ የብርሃን እናቱ አንቺ ነሽ። እንተ ጾርኪዮ ለቃል ዘኢይትረአይ የማይመረመር ቃልን የወሰንሽው። እምድኅረ ወለድኪ ኪያሁ ነበርኪ በድንግልና እርሱንም ከወለድሽው በኋላ ማኅተመ ድንግልና ሳይለወጥ ኖረሻልና። በስብሐት ወባርኮት በአፍአ በውስጥ በሥጋ በነፍስ ያከብሩሻል ያገኑሻል። ሰአሊ ለነ ቅድስት። እንዲህ ካለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ፣ ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? አንድም ብኪ ይላል። በአንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ብኪ ባለው ይተርካል። ሐዋርያት እመቤታችንን እንደምን ጸነስሽው እንደምን ወለድሽው ንገሪን አሏት። እንግዲያስ ሳስበው ጭንቅ ጭንቅ ይለኛልና እጄን እግሬን ያዙኝ አለቻቸው። እጇን እግሯን ያዟት። ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ጊዜው ካፊያ ነበር። ቀኝ አጽፉን ቢባርከው ኅብስተ ሕይወት ሆነ፣ በልቶ አበላኝ። ግራ አጽፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ነገር ስትጀምራላቸው ሳለች ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው። እንደ ቅጠል ረገፉ። እሷ ለበቃችበት ምስጢር አልበቃችሁም ሲል ነው። መምህር ኤስድሮስ ግን ብቻ መውለድን ቀምሶ አቀመሰኝ፣ ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት እንደወልደው አደረገኝ ስትል ነው ብለዋል። ኦ ድንግል ንጽሕት እሙ ለቃላ፣ የአካላዊ ቃል እናቱ ንጽሕት ድንግል፣ ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል፣ ኪሩቤል ለሚሸከሙት ለንጉሥ ማደሪያ ሆንሽ። እርሱ ይሸከማቸዋል እንጂ እነርሱ ይሸከሙታልን ቢሉ አኃዜ ዓለም በርኅወ ኵሉ ዘውስተ እዴሁ መሠረተ ዓለም ይጸውር ድደ ወይነብር ጠፈረ እንዳሉ በዘፈቀደ የሚታይባቸው መንበሩን ተሸክመው የሚታዩ የሚቀድሱት በጸጋ የሚያድሩባቸው ስለሆነ እንዲህ አለ እንጂ እውነት ነው። መሸከምስ እርሱ ነው የሚሸከማቸው። ናስተበፅዐኪ ኦ ቡሩክ፣ ንዕድ ክብርት ሆይ ክብርሽን ገናንነትሽን እጹብ እጹብ እያልን እናመሰግንሻለን። ወንዘክር ስመኪ በኵሉ ትውልደ ትውልድ፣ ስምሽንም በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት እንጠራለን። ኩሉ አለ ከዚህ ወጣ ትውልድ የለምና። ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ፣ የአካላዊ ቃል እናቱ መልካሟ ርግብ። አንድም ርግበ ኖኅ አንቺ ነሽ። ያቺ ነትገ ማየ አይኅ ሐጸ ማየ አይኅ ስትል ቆጽለ ዕፀ ዘይት ይዛ ተገኝታለች። እመቤታችንም ነትገ ማየ ኃጢአት ሐጸ ማየ መርገም ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ሰሎሞን፣ ርግበ ሰሎሞን ሲላት ርግበ ዳዊት ርግበ ሰሎሞን ሲላት ነው። ሰሎሞን ርግቤ ርግቤ ይላታልና። አንድም በእርሷ ርግብነት የልጇን ርግብነት ተናገረ። በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። በእነዚያ መካከል ጻዕዳ ርግብ ይኖራል። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶ ገድሎታል። ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ የነቢያት የካህናት ምሳሌ። ቀይህ አላቸው ደማቸውን ያፈሳሉና፣ ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው ባለተስፋ ናቸውና። ጻዕዳ ርግብ የተባለ ጌታ ነው። ጻዕዳ በመለኮቱ እንዲለው ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶ እንደገደለው አሌ ለክሙ ጸሐፍት ወፈሪሳውያን መደልዋን እያለ በግብራቸው ቢዘልፋቸው ጠልተው ተመቅኝተው ሰቅለው ገድለውታል እና። ሰአሊ ለነ ቅድስት። በርግብ ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ተፈሥሒ ኦ ማርያም እሙ አመት፣ እናትነት ከገረድነት ያለሽ እመቤታችን ተፈሥሒ ደስ ይበልሽ። አንድም አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል ደስ ያሰኛልና። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት፣ በክንድሽ ያልሽውን መላእክት ያመሰግኑታልና። ወኪሩቤል ይሰግዱ ሎቱ በፍርሃት፣ ኪሩቤል እየፈሩ ይሰግዱለታልና። ወሱራፌል ዘእንበለ ጽርዓት፣ ሱራፌልም ያለማቋረጥ ይሰፍሑ ክነፊሆሙ እንዘ ይሰፍሑ ሲል ነው፣ ክንፋቸውን ዘርግተው። ወይብሉ ዝንቱ ውእቱ ንጉሠ ስብሐት፣ የክብር ባለቤት ይህ ነው ይላሉ። መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ፣ በቸርነቱ በይቅርታው ብዛት የሰውን ሁሉ ኃጢአት ለማስተስረይ ሰው የሆነ የክብር ባለቤት ይህ ነው እያሉ ያመሰግናሉ። ታሪክ። ወእምዝ በአመ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ። ኪሩቤል ወሱራፌል ይቀውሙ ዐውዶ እለ ስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዳለ ኢሳይያስ። በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ፣ በሁለቱ ክንፋቸው ሁለቱ ክንፋቸውን ወዲያና ወዲህ ያደርጋሉ። ይህንም ሊቁ ከመ ኢያውዕዮሙ እሳት በላዕል ብሎ ወስዶታል። ሐተታ ይህ ያድናቸዋል ቢሉ ትምህርተ ፍርሃት ነው። ሴቶችን ሕፃናትን እንመታቸዋለን ባሏቸው ጊዜ እጃቸውን ይጋርዳሉ። ያድናቸዋልን? ትምህርተ ፍርሃት ነው።
አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። ፊትህን ማየት አይቻለንም ሲሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ከፊት መቆም አይቻለንም ሲሉ፣ በሁለቱ ክንፋቸው ወዲና ወዲህ ሁለቱም ክንፋቸውን ወዲና ወዲህ ያደርጋሉ አለ። ትምህርተ ተልእኮ። አንድ በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ባህሪን መመርመር አይቻለንም ሲሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ባህሪን መተላለፍ አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ከአእምሮ ወደ አእምሮ የማለታቸው ምሳሌ። አንድም ሁለት ክንፋቸውን ወደ ላይ ያደርጋሉ አድርገው ይታያሉ አለ። ወደ ላይ ቢወጡ ቢወጡ አትገኝም ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ አለ። ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ወዲያና ወዲህ ቢሉ አትገኝም ሲሉ፣ ይህንም ባሪያ ትምህርተ መስቀሉ ብሎ ሊቁ ወስዶታል። ሰአሊ ለነ ቅድስት። የሰውን ኃጢአት በቸርነቱ ብዛት ከሚያስተሰርይ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢርኩሰት በምንትኒ እምዘፈጠራ ድንግል በሕሊናሃ ወድንግል በሥጋሃ እንዳለ። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ እመ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ሰአሊ ለነ ቅድስትን ማን ተናግሮታል ቢለው ቅዱስ ኤፍሬም፣ አንድም ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ተናግሮታል። አንድም የኋላ ሊቃውንት ተናግሮታል። ዓይኗ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልፎ ቢሆን ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመና የምታስምር ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዳለ። ይህን ሲጨርስ አንተ ክፍልህ ቦታ ከኔ ጋር ነው፣ ይህን ውዳሴን ያሰሙ የሰሙ ክፍላቸው ቦታቸው ከአንተ ጋር ነው ብላ በያዘችው ትምህርተ በመስቀለ ብርሃን ባርከው ታርጋለች። እርሱም እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ምስጋና ይግባው። አቡነ ዘበሰማያት እንበል። ይቆየን።